ሚዲያ በዕለተ አርብ የዜና እወጃው ኢቢሲ በሕዝብ ተወካዮች ምክር ቤት በ15 ቀናት ውስጥ ሪፖርት እንዲያቀርብ ተጠየቀ። የቀሩትን የሳውዲ የምህረት አዋጅ ትግበራ ቀናት ኢትዮጵያውያኑ እንዲጠቀሙ መንግስት ጠየቀ። የገዢው ፓርቲና አገር አቀፍ ፓርቲዎች ድርድር የአጀንዳ አደራጅ ኮሚቴ ስራውን ጀመረ። አዲስ አበባ የሚገቡ የሕዝብ አውቶቡሶች ደረጃ ወጣላቸው። የተባበሩት አረብ ኤምሬቶች አየር ኃይል በአፋር ተወላጆች ላይ በሚያደርሰው የአውሮፕላን ድብደባ ብዙ ሰው መግደሉና ማቁሰሉ ተነገረ። ቤጂንግ ያረጁና ብክለት የሚያስከትሉ ያለቻቸውን 180 ሺህ መኪኖችን አገደች። ሕፃናት ከአባቶቻቸው ጋር የሚያሳልፉት ጊዜ ለአእምሯቸው ጠቀሜታ እንዳለው አንድ ጥናት አመለከተ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በሕዝብ ተወካዮች ምክር ቤት የተካሄዱ የተለያዩ መድረኮችን በአግባቡ ያላስተላለፈበትን ምክንያትና ተጠያቂ የሚሆነውን አካል በተመለከተ በ15 ቀናት ውስጥ ሪፖርት እንዲያቀርብ ተጠይቋል። የሕዝብ ተወካዮች ምክር ቤት ሁለተኛ ዓመት የሥራ ዘመን 31ኛ መደበኛ ስብሰባውን ባካሄደበት ወቅት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የተመለከተ የውሳኔ ሀሳብ አጽድቋል። የባህል ቱሪዝምና መገናኛ ብዙሃን ጉዳዮች ቋሚ ኮሚቴ ኮርፖሬሽኑ በአሰራር፣ በክህሎትና በአመራር ረገድ ሰፋ ያሉ ችግሮች የሚታዩበት ተቋም ነው ብሏል። በመሆኑም ምክር ቤቱ በ29ኛው መደበኛ ስብሰባው በኮርፖሬሽኑ ላይ ከአባላቱ የተሰጡ አስተያየቶችን መሰረት በማድረግ የውሳኔ ሀሳብ ቁጥር 13 2009 ለምክር ቤት አቅርቧል። የውሳኔ ሀሳቡን ያቀረቡት የቋሚ ኮሚቴው ሰብሳቢ ወይዘሮ ፈቲያ ዩሱፍ በኮርፖሬሽኑ የውስጥና የውጭ ጣልቃ ገብነት መኖሩ በኮርፖሬሽኑ ነጻነት ላይ ተጽዕኖ መኖሩ አንዱ ማሳያ መሆኑን ገልጸዋል። የሰብአዊ መብት ኮሚሽንና ምክር ቤቱ ከህዝብ ክንፍ ጋር ያዘጋጀው የተለያዩ መድረኮችን ያላስተላለፈ መሆኑ እንደ ጭብጥ ተወስዷል ነው ያሉት። በተጨማሪም በምክር ቤቱም ሆነ በቋሚ ኮሚቴዎች የሚተላለፉ ውሳኔዎች ተገቢውን ትኩረት አግኝተው ይዘታቸው ሳይዛነፍ አለመተላለፍም ታይቷል ብለዋል። በተሃድሶ ወቅት በተደረገ የሰራተኞች የውይይት መድረክ የትምክህትና የጠባብነት፣ የኪራይ ሰብሳቢነትና በቤተሰብ መሳሳብ በተግባርና በአመለካከት መታየቱም በጭብጥነት መወሰዱን ገልጸዋል። ከዚህ ባለፈ ተልዕኮውን መሰረት ያደረገ የጋዜጠኛ ስምሪት ያለማድረግ፣ የጋዜጠኛው ብቃትና ክህሎት ማነስና ሌሎች የስነ ምግባር ችግሮች መኖራቸውም ገልጸዋል። በማስታወቂያ ሕግ መሰረት ይዘታቸው ያልተፈቀደ ማስታወቂያ ማስተላለፍና የማስታወቂያ ጊዜ ምጣኔ አጠቃቀም በአንድ ሰዓት 12 ደቂቃ ቢሆንም ኮርፖሬሽኑ ይህን ሕግ መጣሱን ብሮድካስት ባለስልጣን አረጋግጧል ተብሏል። ምክር ቤቱ እነዚህን ጭብጦች መነሻ በማድረግ የሰብአዊ መብትና ምክር ቤቱን የተመለከቱ ዘገባዎች ለምን እንዳልተላለፉ በዝርዝር በመገምገም በ15 ቀናት ውስጥ ሪፖርት እንዲያቀርብ አሳስቧል። የምክር ቤቱ ውሳኔዎች ቢያንስ የአንድ ሰው ቋሚ የአየር ሰዓት መድቦ የማያስተላልፍበትን ምክንያት በዝርዝር ገምግሞ ተጠያቂ የሚሆኑበትን አካላት በመለየት እርምጃ መውሰዱንም ያካተተ ሪፖርት እንዲያቀርብ ጠይቋል። ምክር ቤቱ ለኮርፖሬሽኑ አስፈላጊውን እገዛ እንደሚያደርግ የገለጹት ወይዘሮ ፈቲያ ኮርፖሬሽኑ በጥናት ላይ የተመሰረተ ለውጥ የሚያመጣ እርምጃ ሊወስድ ይገባል ነው ያሉት። የምክር ቤቱ አባላት በበኩላቸው በኮርፖሬሽኑ ጣልቃ የሚገቡት እነማን እንደሆኑ በዝርዝር ቢቀመጥ፣ በኮርፖሬሽኑ ቀርቦ የነበረው የበጀት ጉዳይ በዝርዝር ቢቀመጥ የሚሉ ሀሳባቸውን ሰንዝረዋል። የተሰጠው የ15 ቀን ገደብ የሚያንስ መሆኑን የጠቀሱት አባላቱ በጥቅሉ የውሳኔ ሀሳቡ መሰረታዊ ነጥቦችን የያዘና ኮርፖሬሽኑን ከችግር ለማውጣት የሚረዳ መሆኑን አንስተዋል። የተጠየቁት ጉዳዮች ዝርዝር በመሆናቸው ኮርፖሬሽኑ በ15 ቀናት ውስጥ ሪፖርት ማድረግ አያቅተውም፣ በቂ ነው በማለት ወይዘሮ ፈቲያና አፈ ጉባኤ አባዱላ ገመዳ ሀሳባቸውን ሰንዝረዋል። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው። የቀሩትን የሳውዲ የምህረት አዋጅ ትግበራ ቀናት ኢትዮጵያውያኑ እንዲጠቀሙ መንግስት ጠይቋል። የሳውዲ አረቢያ መንግስት የመኖሪያና የስራ ፍቃድ የሌላቸውን የውጭ ሀገራት ዜጎች በ90 ቀናት ውስጥ እንዲወጡ ያስቀመጠው ቀነ ገደብ ቢጋመስም ወደ ሀገራቸው የሚመለሱ ዜጎች ቁጥር አሁንም አናሳ ነው። ዛሬን ጨምሮ 42 ቀናት ብቻ በቀሩት ቀነ ገደብ ተጠቅመው የሚወጡ ዜጎች ያለምንም እንግልት ወደ ሀገራቸው መመለስ የሚችሉበት እድል መመቻቸቱን ነው የኢፌዴሪ የውጭ ጉዳይ ሚኒስቴር የሚገልጸው። የሳውዲ መንግስት አዋጁን ጥሰው ለሚከርሙ የውጭ ሀገራት ዜጎች ደግሞ እስራትና ከ15 እስከ 50 ሺህ የሳውዲ ሪያል እንደሚቀጡ ገልጸዋል። በሳውዲ አረቢያ መንግስት የተሰጠው የምህረት አዋጅና ቀነ ገደብ ግን በዚያች ሀገር በሚገኙና ወደ ሀገራቸው በተመለሱ ኢትዮጵያውያን ዘንድ የተደበላለቀ ስሜትን ፈጥሯል። ከዓመታት ቆይታ በኋላ በአዋጁ ምክንያት ወደ ሀገሯ የተመለሰችው ወጣት መስታወት እርሷ ሀገሯ ብትገባም የሌሎችን መመለስ ግን የምትደግፍ አትመስልም። እንደ እርሷ ገለጻ አረብ ሀገር ፈተናው የበዛ ቢሆንም ሄዶ ስራ መስራት ያስፈልጋልና ዛሬ ብትመለስም ወደዛው ስለመመለስ እንደምታስብ ትናገራለች። ከመስተዋት ጋር ወደ አገሯ የተመለሰችው ሌላኛዋ ኢትዮጵያዊት ደግሞ ከጓደኛዋ በተቃራኒው በዚያች ሀገር መቆየት ካለው ፈተና አንጻር የማይመከር ነው ትላለች። ከ4 ዓመት በፊት በሳውዲ እስር ቤት ከርሞ ወደ አገሩ የተመለሰው ሌላኛው ኢትዮጵያዊ ሀብቶም ደግሞ ዓመታት ለፍቶ ያፈራውን ንብረት እዚያው ትቶ ወደ አገሩ መግባቱን ያስታውሳል። ይህ የእርሱ ዕጣ ፋንታ በሌሎች የአገሩ ልጆች ላይ እንዳይደርስም አዋጁን ተጠቅመው እንዲወጡ ይመክራል። ያለመኖሪያና የስራ ፍቃድ በሳውዲ የሚኖሩ ኢትዮጵያውያን ቁጥር 400,000 እንደሚደርስ ይገመታል። ከዚህ ቁጥር መካከል ሕጋዊ ሰነድ የሌላቸውና አሁን ላይ የተሰጠውን የምህረት አዋጅ ተጠቅመው ወደ ሀገራቸው የሚመለሱ ኢትዮጵያውያን ቁጥር ግን የታሰበውን ያህል አለመሆኑን የኢፌዴሪ የውጭ ጉዳይ ሚኒስቴር አስታውቋል። በ90 ቀናት የምህረት አዋጁ ወደ ሀገራቸው ለመመለስ 23,000 ኢትዮጵያውያን የጉዞ ሰነድ መውሰዳቸውን የሚኒስቴሩ ቃል አቀባይ አቶ መለስ አለም ተናግረዋል። አቶ መለስ አለም በተሰጠው ቀነ ገደብ ከሀገሪቱ አለመውጣት ሰፊውንና የተሻለውን አማራጭ ትቶ ራስን ለእንግልት መዳረግ መሆኑን ተናግረዋል። የሳውዲ መንግስት ሕጉን ላከበረ ብሎም ከሰጠው እድል ባሻገር መንግስትም ለዜጎቹ ከቀረጥ ነፃ ንብረቶቻቸው ወደ ሀገራቸው እንዲያስገቡና ሌሎችንም ድጋፎች እያደረገ መሆኑንም አንስተዋል። ቃል አቀባዩ ሚኒስቴሩ በሳውዲ የሚገኙ ኤምባሲና ቆንስላ ጽሕፈት ቤቶችን በሰው ኃይልና በገንዘብ ከማጠናከር ባለፈ ለዚህ ስራ ሲባል የተቋቋሙትን 7 የመውጫ ሰነድ መስጫ ማዕከላትን እያጠናከረ መሆኑንም ገልጸዋል። ከዚህ አንጻርም ቤተሰብን ጨምሮ ሀገር ቤት የሚገኙ ኢትዮጵያውያን አዋጁ የሚመለከታቸው ዜጎች ወደ ሀገር ቤት እንዲመለሱ የድርሻቸውን እንዲወጡ ጥሪያቸውን አቅርበዋል። የዘገባው ምንጭ ኤፍቢሲ ነው። ከገዢው ፓርቲና ከሀገር አቀፍ ፓርቲዎች ለድርድር የቀረቡ አጀንዳዎችን የሚያጠናቅረው የአጀንዳ የአደራጅና የሚዲያና የኮሚኒኬሽን ኮሚቴ ትላንት ስራውን ጀምሯል። ድርድሩ ሊጀምር የሚችለው ፓርቲዎቹ በተደራጁት አጀንዳዎች ላይ ከስምምነት ከደረሱ በኋላ መሆኑ ተገልጿል። በተቃዋሚ ፓርቲዎች ከቀረቡት አጀንዳዎች መካከል የፖለቲካና የሕሊና እስረኞች መፈታትና የጸረ ሽብር ሕጉ መሻሻል እንደሚገኝበት የመኢአድ ምክትል ፕሬዝደንት ለአሜሪካ ድምፅ አስረድተዋል። በገዢው ኢህአዴግና በአገር አቀፍ ፓርቲዎች መካከል የሚደረገው ድርድር በሚመራበት ሰነድ ላይ ከስምምነት በመደረሱ አሁን ትኩረቱ በአጀንዳዎች ላይ ሆኗል። ኢህአዴግና ተቃዋሚዎቹ በምን በምን ጉዳዮች ላይ እንደሚደራደሩ ገና አልተወሰነም ሲል ትላንት ማምሻውን የአሜሪካ ድምፅ ዘግቧል። ወደ አዲስ አበባ የሚገቡ የህዝብ አውቶቡሶች የጥራት ደረጃ እንደወጣላቸው የአዲስ አበባ ትራንስፖርት ፕሮግራም ማኔጅመንት ጽሕፈት ቤት አስታውቋል። በአገር ውስጥ ለሚገጠሙና ከውጭ ለሚገቡ ለአውቶቡሶች ደረጃ ያወጣላቸው የኢትዮጵያ ደረጃዎች ኤጀንሲ ነው። ጽሕፈት ቤቱ ስለ ደረጃው ግንዛቤ ለመፍጠር ከፌዴራል ትራንስፖርት ባለስልጣንና ከትራንስፖርት ማህበራት ጋር ባደረገው ውይይት ካሁን በኋላ ወደ ከተማዋ የሚገቡ አውቶቡሶች የጥራት ደረጃቸውን ያሟሉ መሆን አለባቸው ብሏል። የጽሕፈት ቤቱ የደረጃና አግባብነት የስራ ሂደት ኃላፊ አቶ ሲሳይ አሊ ደረጃ የወጣላቸው መካከለኛ፣ ባለሙሉ መጠንና ተጎታች ያላቸው የህዝብ አውቶቡሶች እንዲሁም የትምህርት ቤት ሰርቪስ አውቶቡሶች ናቸው ብለዋል። የወጣው ደረጃ የአየር ብክለትን ከመቀነስ ለተሳፋሪዎች ምቾት ያለውና የትራፊክ መጨናነቅን የሚቀንስ ሆኖ የተዘጋጀ መሆኑንም ገልጸዋል። በዚህ መሰረት አዳዲሶቹ አውቶቡሶች ለአካል ጉዳተኞች የተመቹ፣ የካርቦን ልቀታቸው ዝቅተኛ የሆነ፣ ረጅም ጊዜ ማገልገል የሚችሉና በሌሎች መስፈርቶች ይለካሉ። በኢትዮጵያ ደረጃዎች ኤጀንሲ የደረጃዎች ዝግጅት ዳይሬክቶሬት ዋና ዳይሬክተር አቶ ይልማ መንግስቱ ለአውቶቡሶቹ ደረጃ ማውጣት ያስፈልገው የትራንስፖርት ጥራትና እጥረትን ለመቅረፍ፣ የተሳፋሪዎችን ምቾት ለመጠበቅና ከተማዋን የዘመናዊ ትራንስፖርት ተጠቃሚ ለማድረግ ነው ብለዋል። የወጣው ደረጃም ከከተማዋ የወደፊት ገጽታ ጋር ተስማሚ እንዲሆን ታስቦ ነው። እንደ አቶ ይልማ ገለጻ በአሁኑ ወቅት ስራ ላይ ያሉ አውቶቡሶች በዚሁ ስራቸው ቀጥለው የአገልግሎት ጊዜያቸው ሲያበቃ ብቻ ከገበያ እንዲወጡ ይደረጋል። ከአውቶቡሶቹ በተጨማሪ ወደፊት የመንገዶችን፣ የትራፊክ መብራቶችና አነስተኛ የህዝብ ማመላለሻዎች ደረጃ እንዲወጣላቸው እየሰራን ነው ብለዋል። ከግል ትራንስፖርት የመጡ ተሳታፊዎች አዳዲስ ለሚገቡ አውቶቡሶች ደረጃ መውጣቱን አድንቀው የመለዋወጫ ዕቃዎች ደረጃና የዋጋ ንረት ላይ ትኩረት እንዲደረግ ጠይቀዋል ሲል ኢዜአ ዘግቧል። አሰብ ኤርትራ የሰፈረው የተባበሩት አረብ ኤምሬቶች አየር ኃይል በአካባቢው በሚኖሩ የአፋር ተወላጆች ላይ በሚያደርሰው የአውሮፕላን ድብደባ ብዙ ሰው መግደልና ማቁሰሉን የቀይ ባህር አፋር ዴሞክራሲያዊ ድርጅት አስታውቋል። የኤርትራ መንግስትን የሚቃወመው የቀይ ባህር አፋር ዴሞክራሲያዊ ድርጅት ሊቀመንበር አቶ ኢብራሂም መሃሩን እንደሚሉት የአረብ ኤምሬቶች የጦር አውሮፕላኖች እስካሁን ድረስ 20 ሰዎችን ገድለዋል ወይም አቁስለዋል። ሊቀመንበር ኢብራሂም በአፋር ሕዝብ ላይ ይደርሳል ያሉትን በደል ዓለም አቀፍ ማህበረሰብ እንዲያስቆም ተማጽነዋል። የኤርትራ አፋር ሕዝብ ከነባር ይዞታው እየተፈናቀለ በድርቅና ረሃብ እየተሰቃየ መሆኑን ሊቀመንበሩ አስታውቀዋል ሲል ዶቼ ቬሌ ትላንት ማምሻውን ዘግቧል። ቤጂንግ ያረጁና ብክለት የሚያስከትሉ ያለቻቸውን 180 ሺህ መኪኖችን አግዳለች። የቻይና መዲና ቤጂንግ በከፍተኛ የአየር ብክለት የምትቸገር እንደሆነ ይነገራል። ከተማይቱ ይህን ችግር ለመቅረፍ በሚል ሰሞኑን 180 ሺህ መኪኖችን ማገዷ ተዘግቧል። በፈረንጆቹ 2015 ላይ ሀገሪቱ እስከ ዘንድሮ ዓመት ድረስ 1 ሚሊዮን መኪኖችን ከከተማይቱ ለማገድ እቅድ ማውጣቷን ያስታወሰው ሮይተርስ የዜና ወኪል እዚህ ግብ ላይ ለመድረስ 300 ሺህ ተጨማሪ መኪኖችን በቀጣዮቹ ወራት ማስወገድ ይኖርባታል ሲል ዘግቧል። ቤጂንግ ከተማ በአጠቃላይ 5.7 ሚሊዮን ተሽከርካሪዎች አላት የተባለ ሲሆን እነዚህ ተሽከርካሪዎችም በከተማዋ ከሚከማቸው የናይትሮጅን ኦክሳይድ ጋዝ ውስጥ ግማሹን ያመነጫሉ ተብሏል። የከተማዋ ተሽከርካሪዎች ከዚህ በተጨማሪም 31% ብናኝ በማመንጨት ብክለት ያስከትላሉ ነው የተባለው። ከተማዋ የዓለም ጤና ድርጅት ካስቀመጠው የብናኝና የጋዝ ክምችት መጠን በእጅጉ የሚበልጥ ክምችት እንደምታመነጭ ተነግሯል። ይህ ሁኔታ ያሳሰበው የከተማው ማዘጋጃም አሁን ላይ ያረጁና በካይ አየርን የሚያመነጩ መኪኖችን ከአገልግሎት ውጪ ማድረግን ጨምሮ ጠበቅ ያለ እርምጃን እየወሰደ ይገኛል ተብሏል። የዘገባው ምንጭ ሮይተርስ ነው። በመጨረሻም ህጻናት ከአባታቸው ጋር የሚያሳልፉት ጊዜ ለአእምሯቸው ጠቀሜታ እንዳለው አንድ ጥናት አመልክቷል። ህጻናት በመጀመሪያዎቹ ዕድሜያቸው ወራት ላይ ከአባቶቻቸው ጋር የሚኖራቸው ቆይታ ለአእምሯቸው ጠቀሜታ እንዳለው አዲስ የወጣ ጥናት አመልክቷል። በእንግሊዝ በሚገኝ የለንደን ኢምፔሪያል ኮሌጅ፣ ኪንግስ ኮሌጅ እና ኦክስፎርድ ዩኒቨርሲቲ በጋራ የሰሩት ጥናት እንደሚያመለክተው በመጀመሪያዎቹ ወራት ከአባቶቻቸው ጋር ረጅም ጊዜን የሚያሳልፉና የሚጫወቱ ህጻናት የአእምሯቸው የመገንዘብ አቅም ከአባታቸው ጋር ከማይጫወቱት ጋር ሲነጻጸር የተሻለ ሆኖ ተገኝቷል። ጥናቱ 128 አባቶችን የተመለከተ ሲሆን በጥናቱም የቤተሰቡን ገቢ፣ እድሜ፣ ቤተሰብ ከልጆቹ ጋር ያለውን ግንኙነትና ወላጆች ልጆቻቸውን ገና በ3 ወራቸው ያለ አሻንጉሊት ማጫወትን እንዲሁም በ2 ዓመታቸው መጽሐፍ ሲያነቡላቸው አይቷል። በዚህም በአባትና በልጅ መካከል ያለው የግንኙነት መጠን በልጆቹ አእምሮ ላይ በጎ ጎን እንዳለው መለየታቸውን ነው ተመራማሪዎች ያስታወቁት። ከልጆቻቸው ጋር ማሳለፍና መጫወትን በበጎ ጎን የሚመለከቱ አባቶች የልጃቸው ሴትም ትሁን ወንድ አእምሯቸው ጥሩ የሚባል የመገንዘብ አቅም እንዲኖረው ያደርጋሉ ብለዋል። በለንደን ኢምፔሪያል ኮሌጅ ፕሮፌሰር ፓውል ራምቻንዲ የህፃን ልጅና የአባት ግንኙነት ገና ከ3 ወር ቢጀምር እንኳ የአእምሯቸው ነገሮችን የመገንዘብ አቅም በ2 ዓመት ውስጥ ከፍተኛ ለውጥ ያሳያል ይላሉ። የአባትና የልጅ ግንኙነት በልጆቹ ህይወት ላይ ትርጉም ያለው ለውጥ እንዲያመጣ ያደርጋል ሲሉም ተናግረዋል። በኪንግስ ኮሌጅ የጥናት ቡድኑ አስተባባሪ ዶክተር ባሄሽታ ሴትና በጥናቱ የተገኘው ውጤት አባቶች ከልጆቻቸው ጋር የሚያሳልፉት ጊዜ መልካም መሆኑን የሚደግፍ ነው ብለዋል። የዘገባው ምንጭ UPI.com ነው። የድሬቲዩብ የዕለተ አርብ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።